ሀይሚ ምንም ሳትዋሺ ነው ብትነግሪኝ። እሺ።
ችግር የለውም። ከባድ ጥያቄ እንዳልሆነ እኔ ይሄን ያክል ከባድ ጥያቄ አይደለም ያዘጋጀሁት። እባክህን።
እሺ፣ አይ እኔ በቃ ጥያቄ ነው እና comment አንብቤ ከ comment የወሰድኳቸው ናቸው። እና ሀይሚ ማለት ለፍቅር የምትመኘው ወንድ መስፈርቶቹ ምን አይነት ናቸው? አንድ ወንድ አንቺ ማፍቀርም ሆነ ፍቅረኛ ቢሆን ብለሽ የምትመኘው ወንድ ምን አይነት መስፈርቶች ቢኖሩት ብለሽ አንቺ የምታስቢው ያሉትን መስፈርቶች ብትነግሪኝ ደስ ይለኛል። በዛው ፋይል ለማስገባት።
ኧረ ትለያለህ በእውነቱ። ጥያቄው ትንሽ ይከብዳል፣ ይከብዳልም አይከብዳልም ብቻ ግን እኔ ለፍቅር የምመኘው ወንድ ማሟላት ያለበት መስፈርት ብዬ የማስበው ይሄን ያክል የህግጋት ምናምን አይነት ሰው አይደለሁም፣ ግን ከምንም በላይ የሆነ እግዚአብሔር የሚፈራ ሰው ቢሆን፣ ሌላው ደግሞ እኔን የሚወደኝ፣ የሚያከብረኝ፣ ሴትነቴን የሚቀበልልኝ፣ የሚያከብርልኝ ወንድ ቢሆን ደስ ይለኛል። ከዛ ባለፈ ደግሞ የስራ ሰው ቢሆን ደስ ይለኛል። ስራውን የሚወድ፣ የሚያከብር፣ ትጉ ሰው ቢሆን፣ እኔን የሚያበረታታኝ አይነት ሰው ቢሆን በጣም ደስ ይለኛል።
እሺ፣ ሁሉንም ጨርሼ ትጠይቅኛለሽ?
አይ፣ አሁን እኔ ራሴ ልጠይቅ። እንደዛማ አይሆንም እንዴ! እኔንማ አታፋጥጠኝም።
አይ፣ እኔ ጨርሼ ብጠይቅሽ ደስ ይለኛል።
እንደዛ ይሻላል።
አይ እሺ፣ አንቺ አንቺ
አይ እኔ ብቻ ለምን? እሺ፣ እኔ ደግሞ ያዘጋጀው ጥያቄ እኔ ከጎንህ ብለይህ ምን ይሰማሃል? ወይም ደግሞ እኔ ከጎንህ በመሆኔ፣ አብሬክ በመሆኔ ምን አይነት ስሜት ነው የሚሰማክ?
ይከብዳል ይህ ጥያቄ እውነት። እኔ በባህሪዬ ማለት የሆነ ሰው ከቀረብኩ ቀረብኩ ነው። ማንንም ሰው ማስቀየምም ማስከፋት ምንም በቃ ሰው ካለኝ ምንም እንዲሆን አልፈልግም። ማንም ሰው እውነት። እና ደግሞ በጣም በጣም መጠላው ነገር አብሮኝ ያለ ሰው ስለመለየት እንኳን እንዲያነሳ አልፈልግም። ገብቶሻል? እና ስለመለየት ለምን ይነሳል? እስካለን ድረስ ፈጣሪ አኑሮን ረጅም ጤናና እድሜ ሰጥቶን ወደፊት ይውሰደን እንጂ ስለመለየት ማሰብ አልፈልግምም እንድትለይኝም አልፈልግም። በህይወቴ ስላለሽ ደግሞ በጣም ደስተኛ ነኝ። በጣም ብዙ ለውጥም አይቻለሁ ከአንቺ ጋር ሆኜ ማለት ነው። እና በጣም ብዙ ነገር ቀሎኛል። በቃ ለአንቺ የኔ ህይወት በቃ ሁሉም በቃ ህይወቴ ነሽ። እሺ ምን በቃ ምናምን አስባለሽ እና ላጣሽ አልፈልግም። መለየት ስለማልፈልግ አንቺ እና ስለመለየትም ማሰብም አልፈልግም። የኔ መልስ ያ ነው።
እሺ፣ እንደው ለጥያቄው ያክል ነው እንጂ አታስብ፣ አታጣኝም።
እሺ፣ ተረኛ ነኝ እኔ።
አዎ።
እሺ፣ ይህ ጥያቄ በጣም አሪፍ ጥያቄ ነው። ቤተሰቦች ያመጣችሁት ደስ ይላል። ብሩክን በአንቺ አገላለጽ እንዴት ትገልጪዋለሽ? ብሩክ ምን አይነት ሰው ነው በአንቺ እይታ? ሁሉም ሰው የተለያየ እይታ አለው አይደለ? አሁን አንቺ እውነቱ ስነግርሽ ከኔ ጋር ማለት ከኔ ጋር ያለሽን ግንኙነት ወይ ከሙቪ ጋር ወይ ከሀሰን ጋር የምታደርጊው ግንኙነት ላይሆን ይችላል። አሁን ለሀሰን ብንሰጠውን ቦታ ለሙቪ ላልሰጠው እችላለሁ። ገብቶሻል? ለሁሉም የተለያየ ቦታ ይኖረኛል። የተለያየ አመለካከት በአይን አያቸዋለሁ። እና አንቺ ብሩክን በምን አይነት አገላለጽ ትገልጫዋለሽ? ምን አይነት ሰው ነው ብሩክ ለአንቺ?
እንግዲህ ያው ብሩክ በእኔ አገላለጽ ያው ከአስቸጋሪ ባህሪው እስኪ ልጀምር። ከአስቸጋሪ ወደ ጥሩ ብሄድ ይሻላል እና ብሩኬ ያው አስቸጋሪ፣ ጯሂ፣ ነገሮችን ቀስ ብሎ ማስረዳት የማይችል፣ በጩኸት የሚያምን ሰው።
ኧረ እኔ አሁን እጮሃለሁ ቤተሰቦች።
አይ፣ በዛ ሁሉ መሀል ግን ነገሮችን የምታስረዳበት መንገድ ነው እንጂ ብሩኬ በእኔ አገላለጽ ያው ከዚህም በፊት በጣም ተናግሬዋለሁ እና በጣም ልዩ ሰው ነው። የምር ስነግራችሁ ማለት ነው። እና ከራሱ ሰዎችን የሚያስቀድም አይነት ሰው ነው። ምንም ያክል የሆነ የሚያናድድ ባህሪ ሊኖርበት ይችላል። ያው ከሰው ስህተት ከብረት ዝገት አይጠፋም እንደሚባለው ማለት ነው። ግን በጣም ጥሩ ጎኖቹ ጎልተው ይወጣሉና ከራሱ በላይ ሰዎች የሚያስቀድም፣ የዋህ፣ ለራሱ የማያውቅ አይነት ሰው ነው እና እኔ እንጃ፣ እኔ አንተን እንደዚህ በቃላት እንዲህ ብዬ ልገልጽህ አልችልም። ይከብዳል ትንሽ። ባህሪህን ነው ልናገር የምችለው እንጂ ብሩኬ እንደዚህ ነው ብዬ ለመግለጽ በጣም ይከብደኛል። የምር ስነግርህ
ምን አይነት ባህሪ ያለው ብሩክ?
በጣም የዋህ፣ በቃ አልኩህ እኮ ከራሱ በፊት ሰዎች የሚያስቀድም፣ ለራሱ የማያውቅ አይነት ሰው ነክ።
እና እንደው ከተቻለ ወደፊትም ለራስህ ብታቅበት እላለሁ እና ብቻ ልዩ ሰው ነህ።
እንዲህ ካልሽኝ አይቀር እኔም ልምጣ በዚህ ጉዳይ ማለት ነው። ማለት ለሰው አትሁኑ አይደለም፣ ጥሩ ሁኑ፣ ግን በጣም የሚጎዳ ነገር ነው በእውነት። በብዙ ሰው ተጎድቻለሁ ምናምን። እመቤቴን የምሬን ነው ማወራችሁ። እመቤቴን በቃ የሆነ ሰው ይከፋል ብላችሁ ማትፈልጉትን ነገር ብትሞቱ እንዳታደርጉ። እግዚአብሔርን በጣም ለሰው ጥሩ ሁኑ እኮ፣ ግን ጥሩ አታስቡ አይደለም፣ ግን ከእናንተ በላይ መሄድ ካለባችሁ ልክ በላይ እንዳትሄዱ። እውነት ገደብ የሚባለው ነገር ከማንም ሰው ጋር ያስፈልጋል እና ይኑራችሁ። ለሰው ጥሩ ማሰብ ጥሩ ሆኖ ሳለ ከልክ በላይ ማሰብ ደግሞ ራስን መጉዳት ነው እና እኔ ካሳለፍኩት አንጻር፣ እያጋጠመኝ ከነበሩት ነገራቶች አንጻር የጎዳኝ ይሄ ነገር ነው እና እባክህ በጣም ብዙ ሰው አለበት ይሄ ነገር፣ እግዚአብሔርን በጣም ብዙ ሰው አውቃለሁ እና ከዛ ነገር ራሳችሁን እንትን በሉ፣ ለራሳችሁ አስቡ። እውነት እኔ አሁን ለራሴ ለማሰብ እየሞከርኩኝ ነው በተቻለኝ አቅም እና ለራሳችሁ አስቡ ማለት ከሰው ምንም አትጠብቁ። እንዲያደርጌለት እንዲህ እንዲህ ምናምን በቃ አትጠብቁ፣ እውነት ስለማታገኙት ማለት ነው እና ራሳችሁን ሁኑ። ይህንን በዚሁ አጋጣሚ ልናገር ብዬ ነው። እሺ።
አዎ፣ አይ ጥሩ ነገር ነው የተናገርከው። እውነት ለመናገር ማለት የሆነ ለሰዎችን ለማስደሰት መሞከር፣ የሰዎችን ፍላጎት ማሟላት ይከብዳል፣ ከራሴም ጨምሮ ማለት ነው እና አሟልተህም አትጨርሰው እና ሰዎች እንዳይከፉ ብሎ ደግሞ ከልክ ያለፈ ደግነት፣ ከልክ ያለፈ በቃ ምን ልበለ የዋህነት በጣም ሰዎችን ይጎዳል እና ከዛ ያለፈ ደግሞ በጣም ጥሩ ሰው ስትሆኑ፣ ደግ ስትሆኑ ከሰው ትጠብቃላችሁ እና ይሄ expectation የሚባለው ነገር ይጎዳል። ስለዚህ ለራሳችሁ ሁኑ። አንተም ለራስህ ሁንበት።
እኔ እየሞከርኩ ነው። እውነት በጣም የተጎዳሁበት ነገር ስለሆነ ነው እና እባካችሁን የምር እባካችሁን መኖር በሰላም መኖር ከፈለጋችሁ ለራሳችሁ አስቡ። 20% ለሰው አስቡ ከፈለጋችሁ 90 100ም ቢሆን ለራሳችሁ አስቡ። እውነት በጣም ጥሩነት ለራስ ነው እኮ።
ያም ሆኖ ራስ ወደድ
ጥሩነት በጣም ለራስ ነው። በጣም በጣም ከፈጣሪ ነው የምታገኙት፣ ከሰው አይደለም። እመቤቴ እኔ በጣም ብዙ ነገር ከፈጣሪ አግኝቻለሁ። ምክንያቱም ለሰው ክፉ ማርያምን አስቤ አላውቅም እና ያ ነገር ይጠቅማችኋል። ጥሩነቱ ሆኖ ሳለ ግን ልክ ይኑረው። እንደ ዓለማዊ ደግሞ ስታስቡት ከፈጣሪ የምታገኙትን ታገኛላችሁ፣ እያሳየ በተግባር ማለት ነው። ብዙ ነገር አይቻለሁ እኔ። ግን ለራሳችሁ ስትሉ ራሳችሁን ውደዱ። በጣም እውነት።
በህይወት ከፍቶህ የሚያውቅበት ቀን መቼ ነው? በህይወትህ በጣም ከፍቶኝ ያውቃል የምትልበት ጊዜ ንገረኝ እስኪ።
አንድ ሁለት ቀን አለ። የመጀመሪያውና በጣም በጣም የሚደብረኝ ቀን እናቴ ስታለቅስ ያየሁበት ቀን ነው። የምር በጣም ነው የሚደብረኝ፣ ሳስበውም ይጨንቀኛል። አሁን እግዚአብሔር ይመስገን ብዙ ነገር ተስተካክሏል። ግን በጣም በቃ በህይወቴ የከፋኝ ምንም ያለኝ ቀን ቢሆን እናቴ ስታለቅስ ያየሁባት ቀንን ማስታወስን በጣም ነው የምጠላው። አልፈልግም፣ ከማስታወስ አልወድም። ኧረ በቃ ይከብደኛል። እውነት የእሷ ነገር አይሆንልኝም እና እናቴ በቃ የእናቴ ነገር ነው። እናቴ እያሳለፈችው የነበረችው ነገራቶች ሲያማት በቃ የለም የሆነ በቃ እናቴ እውነት ጨነቀኝ። ሁለተኛው ደግሞ እንዳልኳችሁ በእናንተ በዙሪያችሁ ያለ ሰው እናንተ የሚጎዳበት time አለ። በጣም ልብ የሚሰብር ነገር ነው። እውነት የምታምኑት ሰው፣ የምትወዱት ሰው በቃ አላ የኔ የኔ ነው ብላችሁ፣ ጓደኛዬ ብላችሁ የምታምኑት ሰዎች ምናምን ሳትጠብቁት ይጎዳችኋል ምናምን ነገር እና ያ ነገር ያለፉት ቀናቶችን ሳስብ በጣም በጣም እነሱ ቀናቶች ናቸው የኔ ያዘንኩባቸውም የተከፋሁባቸውም ቀናቶች። እናቴና በጓደኞቻችሁ በዙሪያችሁ ባለ ሰው መከዳት ማለት ነው። ገብቶሻል?
አሁን ያንተ ተራ ነው።
ግን ያለፈ ነው፣ past ነው። አሁን ላይ ያለ ነገር አይደለም።
ይሄ የቆየ ነገር ነው።
የቆየ ነገር ነው።
ከዚህ በኋላ ደግሞ እንግዲህ ደስተኛ የምትሆንበት
በዙሪያ ያሉት ጓደኞቼ ሁሉም ሰላም ነው፣ እግዚአብሔር ይመስገን። መርጦ ነው የሰጠኝ። እውነት።
እግዚአብሔር ይመስገን። ያዝልቅል።
አሜን። ይህም አሪፍ ጥያቄ ነው ቤተሰቦች። እኔና አንቺ ከተዋወቅን ቀን ጀምሮ አስከፍቼሽ የማቅበት ቀን አለ? አስደብሬሽ፣ አናድጄሽ፣ አጭሼሽ ማቅበት ቀን አለ? ከነ ምክንያቱ በዚህ ምክንያት አስከፍተኛ ምን እንድትይኝ እፈልጋለሁ።
ይኖራል። በጣም ተናድጄ የማቅበት ቀን ይኖራል። ግን ደግሞ አሁን ለምሳሌ አንድ ላይ ሆነን ምናምን ከነ ሀሰን ጋር ምናምን ምናምን ሆነን የሆነ ሰዓት ላይ ትረሳኛለህ ማለት ነው።
እንዳለውላ ትዝ አይልህም እና ማለት እኔ ለእነ ሀሰን እና ለእነ ሙቢ ምናምን ትተውኛለህ የሆነ የሆነ ሰዓት ማለት እነሱ አሉ በሚለው ምናምን የዛን ሰዓት በቃ ታጭሰኝ ነበር። ከዛ ውጪ እንደዚህ የሚያናድድ ምናምን ነገር የለብህም።
አይ እኔ እኮ አሁን እነሱ ጋር ለቄሽ በዚሁ ልመልስ ብዬ ነው ማለት ለቀቄሽ የሚሄደው ሙቢንም ሀሰንንም ማንም ሰው ቢሆን በእኔ ዙሪያ ያለን ሰው እንደ ራሴ ነው የምወደው ማምነውም፣ ገብቶሻል? እና ከኛ ጋር ሆነሽ እኔ የሆነ ነገር ኖሮብኝ ብሄድ ማለት በቃ እነሱ ጋር ትቼሽ ብሄድ እነሱን 100% ስለማምናቸው ነው። ምክንያቱም ለአንቺ ስለሚያስቡ ስለሚጨነቁ ማለት ነው። እና በዛ ምክንያት ነው እንጂ በሌላ አይደለም።
እኔም ይገባኛል። እንደው ለመመለስ ያክል ብዬ ነው እንጂ እረዳለሁ። አይ ሀሰንንም ከራስ በላይ እንደምትወደው እንደምታምነው አውቃለሁ። ሙቢንም ልክ እንደዛው እና እነሱ አሉ ብለህ በቃ ትረሳዋለህ ማለት ነው። እና ያው
በዚህ አጋጣሚ ጓደኞቼ በእናንተ ስለምተማመን ነው። እሺ እና ሳፍራችሁኝ አታውቂም። ረብሾሽ ያውቃሉ?
ኧረ
ያው አስቸጋሪ ናቸው እኮ ግን ኧረ ሁለቱም አስቸጋሪ ናቸው።
ሀሰንም ትንሽ በዚህ አጋጣሚ ያው እንግዲህ ፈጣሪ ያክብራችሁ፣ እንወዳችኋለን።
አዎ እውነት በጣም። አሁን አንቺ ነው የምጠይቂው።
አሁን የኔ ጥያቄ መሰለኝና
አትበይ፣ ልመቺኝ ነው እንዴ?
እሺ አሁን የአሁኑ ትንሽ ከበድ የሚል ጥያቄ ነው እና ከፍርቱና ጋር ያለህ ግንኙነት ምንድን ነው? ምን አይነት ግንኙነት ነው ያለህ? ምን ያስቅሃል?
ፍርቱና አይ በጣም ብዙ ጊዜ ፍርቱና?
ምንህ ነች
አይ እመጣዋለሁ። ቆይ ግን የሆነ አንዳንድ በጣም አያለው እውነት አያለው እኮ የሚፖሰቱ ምናምን ነገሮች እና ሚስቱ ናት ሀይሚን እንዳትጎዳት ምናምን የሚባል ነገር አለ እና አይደለም ልጎዳት ሀይሚን ምንም መቼም ቢሆን ማላደርገው ነገር ነው። ታውቂያለሽም አንቺ። እና ብዙ ሰው ፍርቱና ፍቅረኛው ናት ባለቤቱ ናት ምናምን ይባላል፣ ግን በጭራሽ አይደለም። እውነት በጭራሽ ያልሆነ ነገር ቢኖር ፍርቱና እኔ እግዚአብሔርን ምን አስዋሸኝ? አንድ እኔ የሚያቀኝ ሰው ቢኖር ኖሮ ከዛ በፊትም ተናግሬያለሁ እና ቅድሚያ የምሰጠው ለእናቴ ነበር አይደለ? እና ብዙ ማድረግ የምፈልጋቸው ነገሮች ነበሩ እና ብሩክን እንደዛ የሚሉ ሰዎች ብሩክን አውቀውት ቢሆን maybe በሚደረጉት ነገሮች ሊሆን ይችላል። እኔም እመጣልሻለሁ ወደ ጥያቄ። እውነት ጥያቄዎች የተነሱበት ምክንያቶች ምናምን አሉ እኮ አምናለሁ። እሱን ግን ያ ምክንያቶችን ደግሞ አንቺን ነው የምጠይቅሽ። እሺ። እና ግን ብሩክን የምታውቁት ቢሆን ኖሮ አንዳንድ interview ላይ ከዚህ በፊት የተደረጉት interview ላይ ብዙ ነገር አውርቻለሁ አይደለ? እና ያንን ማንነቴን ደግሞ በአንዴ ነው የረሳችሁት ይመስለኛል እውነት። እና ወደ መልሱ ስመጣ ፍርቱና ምንም አይደለችም፣ ፍቅረኛ ምንም አይደለችም። ፍርቱናን የተዋወቅኳት ሁላ እኮ በነ ሀሰን በነ ሙቢ ነው አይደለ? እኔ በጣም close ሰው ነኝ ታውቃላችሁ። Close ሆኜ ነው የምኖረው። ሰውን መቅረብ በጣም ነው ፈራ እውነት ያሉኝ ጓደኞች ይበቁኛል በሚል ማለት ነው። የምሬ ነው። ሰው ባበዛሽ ቁጥር በጣም ትጎጃለሽ። እና ያው ፍርቱናን ያወቅኳት ሀሰንና ሙቢ ነው ቀድሞ የተዋወቋት እና በእነሱ ምክንያት ነው የተዋወቅኳት። ያው just ለእነሱም እንደሆነችው ለእኔም ጓደኛዬ ነች። ገብቶሻል? ለሀይሚ ለሁሉም ሰው ጓደኛ ናት። ያው በእኔ ዙሪያ ያለ ሰው ጓደኛን እኔ መቼም ከእነሱ ጋር በምትውል ምናምን ሰዓት እኔ ልርቃ ልገፋት አልችልም። ገብቶሻል? እና ፍርቱና ምንም ፍቅረኛሞችም አይደለንም፣ ምንም አይደለንም። ያው እንደውም አሁን አሁን ያው እሷም ሌላ ሀገር ሄዳለች። I think በጣም ትቆያለች ይመስለኛል። እንደውም ብቻ አይደለንም፣ ፍቅረኛሞች አይደለንም። ተመለሰልሽ?
አዎ፣ አይ ተመልሶልኛል። ያው የብዙዎች ጥያቄ ስለሆነ ነው እና አዎ እሷን ያወቅናት በእነ ሀሰን በእነ ሙቢ ምናምን ነው። ቀድሞ ያወቋት እነሱ ናቸው። ከዛ ያው እኛም ቀረብናት ምናምን እንደውም ቤቷም ሄደን እናውቃለን።